የተፈጥሮ ሀብት ልማት የአካባቢን ስነ ምህዳርና በዙሪያው የሚገኙ የህብረተሰብ ክፍሎችን ስነ ልቦና ባገናዘበ መልኩ በጥናት ታግዞ መከናወን እንዳለበት በደብረ ብርሃን ዩኒቨርሲቲ የስነ ምህዳር ባለሙያ ቀሲስ ዶክተር ኃይሉ ተረፈ ገለጹ። ብዙ ተደክሞበት እየተሰራ ለሚገኘው የተፋሰስ ልማት ውጤታማነት የማህበረሰቡ ባለቤትነት ስሜት ተግባሩን ተቀብሎ መምራት አስፈላጊ ተልዕኮ ነው ብለዋል የስነ ምህዳር ባለሙያው። ደጀኔ በቀለ ተጨማሪ አለው።
ቀሲስ ዶክተር ኃይሉ ተረፈ የአካባቢ ጥበቃ ውጤታማነትን በተመለከተ በሁለት ተፋሰሶች ላይ ጥናት አድርገዋል። የመጀመሪያው የተቀናጀ የተፋሰስ ልማት ውጤታማ በሆነ መንገድ የተሰራበት ሲሆን የስነ ምህዳር መሻሻል ማሳየቱም ተመላክቷል። ሌላኛው ደግሞ በየዓመቱ ችግኝ የሚተከልበት ነገር ግን ውጤታማ ያልሆነ የተፋሰስ ቦታ ነው። ቀሲስ ዶክተር ኃይሉ እንደሚሉት የተፋሰስ ልማቱ በተቀናጀ አግባብ በተሰራበት ቦታ የመሬት ለምነትን ከማሻሻልና የአፈር መሸርሸርን ከመከላከል ጀምሮ የሕዝቡን ተጠቃሚነት አረጋግጧል።
ብዙ carbon stock እዛ የተሰራው ቦታ ላይ ተገኝቷል። ከዛኛው ይልቅ ጠፍቶ የነበሩ ሁሉ ወደ ማገገም የመጡ ዛፎች ሁሉ ተገኝተዋል። የውሃ ፍሰቱ በዛ በተሰራው አካባቢ ላይ አፈር ውስጥ ያለው የውሃ መጠን የተወሰነ ጊዜ ሲቆይ በደረቁ ወቅት ራሱ እዛ ያለው ቶሎ ይደርቃል፣ ያኛው ያልተሰራበት ቦታ። እታች ደግሞ መጨረሻ ላይ ስታይ ብዙ ውሃ ሲፈስ አመቱን ሙሉ የሚፈስ ውሃ ጎልብቶ እንዳውም በመስኖ የሚጠቀሙ ሰዎች በዝተው በፊት ትንንሽ ሽምብራ ለምሳሌ ምስር ይዘሩ የነበሩ አሁን የጓሮ አትክልት መትከል ጀምረዋል።
የደን ልማትና ሽፋንን ማሳደግ ዓለም አቀፉን የአየር ንብረት ለውጥ ተከትሎ የሚመጣ ችግርን ከመከላከል ጀምሮ ዘርፈ ብዙ የስነ ምህዳር ጠቀሜታዎች አሉት። በተለይ በግብርናው ዘርፍ ምርታማነትን ከማሳደግ አንጻር ያለውን ጠቀሜታ ቀሲስ ዶክተር ኃይሉ ሲነግሩን ዛፍ ከማሳደግ የዘለለ መሆኑን ተገንዝበናል።
ከውስጥ የሚያድጉ ሌሎች የማናውቃቸው እጽዋቶች ይመጣሉ። እነዛ ደግሞ የሚመግቡት እንትኖች insect ኦች ወይም ትንንሽ ነፍሳቶች ይመጣሉ። ንቦቹ፣ ቢራቢሮዎቹ ይበዛሉ። እነዚህ ማለት ደግሞ ምንድነው የሚሰሩት? ወደየገበሬው ማሳ ገብተው pollination ወይም የማዳቀል ስራ በመስራት ምርት እንዲጨምር የሚያደርጉ ናቸው። እነዚህ ከሌሉ ምርትም አይጨምርም። መዳቀል ይፈልጋሉ እጽዋት በራሳቸው። ስነ ምህዳሩ አገልግሎት የሚፈጽሙ ነገሮች በእጽዋቱም በወፎችና በ insect ወይም በነፍሳቶቹም ውስጥ እንዲሁም ደግሞ በማይክሮስኮፕ የሚታዩ አፈር ውስጥ የሚኖሩ billions of organisms አሉ።
ምንም እንኳን በጋራ መስራት ለውጤታማነት የጎላ ድርሻ ቢኖረውም በግለሰብ ደረጃ አለበለዚያም በቡድን ኃላፊነት መስጠትን ወደ ተግባር ማውረድ ይጠይቃል ባይ ናቸው። ይህ ሲሆን ደግሞ የሕዝቡን ጊዜያዊና የረጅም ጊዜ ተጠቃሚነት ከግምት ውስጥ ማስገባትና የሚከናወን የልማት ስራ ከማህበረሰቡ የተነጠለ እንደማይሆን ግንዛቤ መፍጠር እንደሚገባም ገልጸዋል።
አርሶ አደሩ ዛሬ የሚበላው ያስፈልገዋል። እኛ ደግሞ ዛፉ አድጎ አካባቢውን ለውጦ ቀስ አድርጎ አፈሩ ተለውጦ ምን ምን ብለን ብዙ ነገ የሚመጣውን ነገር እናስረዳዋለን። ስለዚህ አንድ የልማት ስራ አካባቢ የሚለውጥ ሀገር የሚለውጥ የልማት ስራ የነገውን ተጠቃሚነት ታሳቢ አድርገን የዛሬ ለአካባቢው ማህበረሰብ ደግሞ ዛሬ የሚሰጠውን ጥቅምም አንድ ጋር አድርገን ፓኬጅ አድርገን ማስገባት ካልቻል ብዙ እንለፋለን፣ ጥቂት ውጤታችን በጥቂት ይመዘገባል ብዬ አስባለሁ። ከዚህ አንጻር በጥናት የተመሰረተ በተለይ ማህበራዊ ጥናት ላይ ትኩረት ማድረግ ይጠበቅብናል ብዬ እኔ አስባለሁ።
እንደ ሀገር ብዙ የምርምር ተቋማትና ማዕከላት ቢኖሩም ከስነ ምህዳር ሁኔታዎች፣ ከግብርና ባህሪያትና ከህዝቡ ማህበራዊ ስሪት አንጻር በተፈጥሮ ሀብት ልማትና ጥበቃ ላይ ተገቢው የምርምር ስራ ተሰርቷል የሚል እምነት እንደሌላቸው ተመራማሪው ተናግረዋል። ሂደቱ በሳይንሳዊ አሰራር እስካልታገዘ ድረስ ውጤታማነቱ በሚጠበቀው ልክ እንደማይሆንም አብራርተዋል።
Natural science ኡ ላይ ብዙ እውቀት አለ። አካባቢዎች ይታወቃሉ፣ ስነ ምህዳሮች ይታወቃሉ። ማህበረሰቡን ግን በደንብ አጥንቶ አማክሮ ልክ ማህበረሰቡ የኔ ነው ብሎ እንዲጠብቀው እንዲንከባከበው የሚፈልጋቸውን እጽዋቶች መርጠን የሚፈልገውን የአሰራር ዘዴ ተከትለን ለምሳሌ ከውስጡ ሳር እያጨደ የሚያበላ ከሆነ ከዚህ መልስ ያንተ ናት ብለን በህግ አስፍረን ሰጥተነው አንተ እጽዋቶችንም ተንከባከብ፣ ጠብቅ፣ ሳሩን ታግጣለህ። ዛፉ ሲያድግ ደግሞ የ carbon trading ለምሳሌ አለ። ይሄ ካርበን ምን ያህል sequester አድርጓል ተብሎ ተተምኖ ገንዘብ የሚከፈልበት መንገድ ካለ እዚህ አካባቢ ያለው ደን ውሃ የሚያፈልቀው እዛ ታች ሊሆን ይችላል። ከዛ ምንድነው ተጠቃሚ የሚሆነው እዚህ ያለው አርሶ አደር። እነዚህን ሁሉ አጥንቶ ከጥቅም ጋር ማገናኘት በጣም ይቀረናል ብዬ ነው የማስበው።
ማህበረሰቡም ሁለንተናዊ ጠቀሜታውን በመረዳት ለዘርፉ ውጤታማነት የድርሻውን እንዲወጣ መልእክት አስተላልፈዋል።